ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ሳምንታዊው ነጸብራቅ ዝግጅታችን ነው። ዛሬ እንግዲህ ሁላችሁም እንደምታውቁት በተባበሩት መንግስታት ድርጅት በተለይ የአየር ንብረት ለውጥን በተመለከተ የሚካሄደው ዓመታዊ ጉባኤ እየተካሄደ ነው በአዘርባጃን። ይህንን መነሻ አድርገን በተለይ ደግሞ ኢትዮጵያ የአየር ንብረት ለውጥን ለመቋቋም የምትሰራቸው ስራዎች ምንድን ናቸው እያያያዝን የምናነሳ ይሆናል። ሁለት እንግዶች አሉኝ እዚህ ስቱዲዮ፣ ጌታሁን ፈንታው እንደዚሁም ኤርሚያስ በጋሻው። ኤርሚያስ በጋሻው በኢቢኤስ ቴሌቪዥን ጋዜጠኛ ነው። እንደዚሁም ደግሞ ጌታሁን ፈንታው በኢቢሲ የኤፍኤም 97.1 ጋዜጠኛ ነው። እንደዚሁም ደግሞ በተጨማሪ ሶስተኛ አብሮን የሚቆይ ባልደረባ ያለ ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ከዛው ከስፍራው እየተካሄደ ያለውን የጉባኤውን ሂደት፣ የኢትዮጵያን ተሳትፎ በተመለከተ እሱ ደግሞ የሚያስቃኘን ይሆናል። ተመስገን፣ በኋላ ላይ እናገኛለን። ከስቱዲዮ እኛ እንቀጥል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ በጣም። የኮፕ 29 እንግዲህ በዓለማችን ላይ የአየር ንብረት ለውጥ እያስከተለ ያለውን ጉዳት ለመቀነስ ዓለማችንንም ለመታደግ የሚካሄድ ጉባኤ እንደሆነ ይታወቃልና አስቀድመን ግን የአየር ንብረት ለውጥ ምንድን ነው? ምን አይነት አደጋን በዓለማችን ላይ ደቅኗል? አስፈላጊነቱን፣ የጉባኤውን አስፈላጊነት ለማሳየት ስለሚጠቅመን ኤርሚያስ ካንተ ልጀምር።
እሺ፣ አመሰግናለሁ። የአየር ንብረት ለውጥ ጉዳይ የሆነ ቶሎ የማይመጣብን የሩቅ ሀገር ዘመድ ነበር የሚመስለን። ዓለም በሙሉ እንደዚህ ነው የምታስበው ስለ አየር ንብረት ለውጥ። አጠገባችን የሚደርስ፣ ሕይወታችንን የሚነካ፣ የእኛ የምንላቸውን ሰዎች የሚነጥቅ፣ ኢኮኖሚያችንን፣ ኑሯችንን፣ ማህበራዊ ግንኙነቶቻችንን በሙሉ የሚያመሰቃቅል ጉዳይ አይመስለንም ነበር። አሁን ግን የበለጠ ዓለም የአየር ንብረት ለውጥ ጉዳት ቀውሱ ስሜቱ በደንብ እየገባት የመጣበት ጊዜ ላይ ደርሰናል። የዓለም የሙቀት መጠን፣ የአየር ሁኔታ መመዝገብ ከጀመረበት ከ180 ዓመት ገደማ በኋላ 2024 በጣም ትልቁ ከፍተኛ የሆነ ክብረ ወሰን የሆነ ሙቀት የተመዘገበበት ዓመት ነው። በከፍተኛ ሙቀት የተነሳ በአውሮፓና በአሜሪካ በጣም በርካታ ሰዎች ሕይወታቸውን ያጡበት ዓመት ነው። እሱ ብቻ ሳይሆን በተለያዩ አካባቢዎች ድርቅ ከፍተኛ ችግር የፈጠረበት ጊዜ ነበር። ባለፉት 2 ዓመታት አንቺም እንደምታስታውሽው ምስራቅ አፍሪካ፣ ኬንያ፣ ሶማሊያ እና ኢትዮጵያ በ40 ዓመት ታሪካቸው አይተው የማያውቁትን ድርቅ ነው ያስተናገዱት። በሌላ በኩል ደግሞ እንደዚሁ በላቲን አሜሪካ፣ በኤዥያ ደግሞ አንዳንድ ሀገሮች ከተሞችን፣ ሰፋፊ እርሻዎችን ጥርግርግ አድርጎ የሚወስድ ጎርፍ የሚያስተናገድንበት ዓመት ነው እና የሩቅ ነገር አይደለም። ቶሎ ህይወታችንን የማይነካ በዜና ብቻ የምንሰማው ጉዳይ እየሆነ አይደለም። Feel የምናደርገው፣ የሚሰማን፣ የሚገለን፣ ህይወታችንን የሚያመሳቀል ጉዳይ ሆኗል። ዘጋርዲያን አንድ ጥናት አጥንቶ ነበር። የዓለም የአየር ንብረት ለውጥ ጉዳት ተጽዕኖ ምን ያህል እንደሆነ አንድ ጥናት ጠቅሶ ሰሞኑን አንድ analysis አውጥቶ ነበር እና እዛ ጥናት ላይ ምን ይላል? ባለፉት 2 ዓመታት በ2023 እና በ2024 በአየር ንብረት ለውጥ ጉዳት ተጽዕኖ ብቻ 451 ቢሊዮን ዶላር የኢኮኖሚ ጉዳት ደርሷል በመላው ዓለም። ይሄ 451 ቢሊዮን ዶላር የኢኮኖሚ ጉዳት መረጃ በተገኘባቸው በኢኮኖሚያቸው መካከለኛና ከፍተኛ ደረጃ በደረሱ ሀገሮች ላይ ነው በስፋት የተሰራው። እንደምታውቂው በአፍሪካ ወይም በማደግ ላይ ባሉ ሀገሮች ደግሞ መረጃ የማግኘት access ኡ በጣም ጠባብ ስለሆነ፣ remote area ከመሆናቸው አንጻር ማለት ነው፣ ብዙ ተጽዕኖ እዚህ ጥናት ውስጥ አልተካተተም ይላልና በዚህ ጥናት ብቻ፣ በውስን ጥናት ብቻ 451 ቢሊየን ነው ባለፉት 2 ዓመታት እንትን ያደረገው። አፍሪካ በ2022 ይሄ የአየር ንብረት ለውጥ ቀውስ በማደግ ላይ ባሉ ሀገራት እንደ አፍሪካ፣ እንደ ላቲን አሜሪካ እና እንደ ኤዥያ ባሉ አካባቢዎች ላይ ደግሞ ጉዳቱ በከፍተኛ ሁኔታ ያመዝናል። ለምን? የኢንዱስትሪ ደረጃቸው፣ የከተማነት ደረጃቸው ዝቅተኛ ስለሆነ በአብዛኛው ህይወታችን በግብርና ላይ የተመሰረተ ነውና ጉዳቱ በጣም ያመዝናል። ከዛ በተጨማሪ ደግሞ የአየር ንብረት ለውጥን ለመቋቋም የሚያስችል በቂ የፋይናንስ አቅምም የለንም በማደግ ላይ ያሉ አገሮች ማለት ነው። ስለዚህ ጉዳቱ በጣም ያመዝናል። በአፍሪካ በ2022 110 ሚሊዮን ሰዎች በአየር ንብረት ለውጥ ተጽዕኖ በአንድም በሌላም መልኩ በቀጥታ ተጽዕኖ አርፎባቸዋል እና በዚሁ ዓመት ደግሞ አፍሪካ ብቻ 8.5 ቢሊዮን ዶላር የኢኮኖሚ ጉዳት ደርሶባታል 2022 ብቻ። እንግዲህ ቅድም እንዳልኩሽ በጣም ውስን መረጃ ተገኝቶ ነው ይሄን ያህልም። Exhaustively በደንብ ጥናቱ ቢጠናና መረጃው ቢገኝ ደግሞ ጉዳቱ የበለጠ ሊታወቅ የሚችልበት ሁኔታ ይኖር ነበር። እያንዳንዱ የአፍሪካ ሀገር የአየር ንብረት ለውጥ ተጽዕኖ ከባድ በመሆኑ እሱን ለመቋቋም በሚያደርገው ጥረት ከ2 እስከ 3% ጥቅል ሀገራዊ ምርቱን ለአየር ንብረት ለውጥ ተጽዕኖ መቋቋሚያ ያዋለበት ሁኔታ እንዲፈጠር አድርጓል። ይሄ የ World Bank፣ የዓለም ባንክ ያወጣው መረጃ ነው አሁን እየጠቀስኩ ያለሁትና በዕለት ተዕለት ህይወታችን ሙቀቱን፣ ቅዝቃዜውን፣ ጎርፉን እየተመለከትነው ነው። የአየር ንብረት ለውጥ የሩቅ አገር ዘመድ አይደለም፣ አጠገባችን ነው ያለው።
በትክክል እንግዲህ የአየር ንብረት ለውጥን ስናነሳ በተለይ የዓለማችን ሙቀት እየጨመረ መሄድ፣ እንደዚሁም ደግሞ ወደ አየር የሚለቀቁ የበካይ ጋዞች መጠን ነው አይደለም ችግር እየፈጠረ ያለው። ስለዚህ የዓለም ሙቀት መጨመር ደግሞ እንደዚሁ ሙቀት የሚሰማን ብቻ አይደለም፣ ተያይዞ የምንድን ነው የሚባለው life cycle ን የሚያዛባ፣ የሰው ልጅን ሕልውና፣ መላውን የተፈጥሮ ሂደት ወይንም ነፍስ ያለውንም የሌለውንም የዓለማችንን ሂደት የሚያዛባ ስለሆነ፣ በጣም አደገኛ ስለሆነ የተባበሩት መንግስታት ድርጅት ደግሞ ይህንን እንዴት መቀልበስ ይቻላል? ምክንያቱም የዓለማችንን ዘላቂነት ህልውና ማስቀጠል አለበት። የሰው ልጆችም ህልውና መረጋገጥ ስላለበት የተለያዩ ግቦችን አንግቦ እየሰራ ይገኛል። ከነዛ አላማዎቹ መካከል ደግሞ የተለያዩ ሀገራት የአየር ንብረት ለውጥን ለመቋቋም ምን እየሰሩ ነው የሚለውን የሚመዝንበት፣ አቅጣጫዎች የሚያስቀምጥበት አንደኛው ኮንፈረንስ የኮፕ ኮንፈረንሶች ናቸው። እንግዲህ ለረጅም ጊዜ ሲካሄድ የመጣ ኮንፈረንስ ነው። አሁን ደግሞ 29ኛው እየተካሄደ ነው የሚገኘው በአዘርባጃን። ይህንን በተመለከተም ቀደም ሲል እንዳስተዋወቅኩት ባልደረባዬ ተመስገን ሽፈራው በዛ ነው የሚገኘውና እሱ በተለይ አሁን ያለው ዋነኛ አጀንዳው ምንድን ነው፣ የጉባኤውስ ሁኔታ ምን ይመስላል የሚለውን ያስቃኘናል። ተመስገን፣ አመሰግናለሁ ስላገኘንህ። በተለይ አሁን ባለህበት በአዘርባጃን በአጠቃላይ የጉባኤው ሁኔታ ምን ይመስላል? እሱን አስቃኘን እስቲ።
አመሰግናለሁ ኤደን፣ እንዲሁም ባልደረቦቼ እንዴት ዋላችሁ? አጠቃላይ ይሄ 29ኛው የአየር ንብረት ለውጥ ጉባኤ በዚህ በአዘርባጃን ባኩ መካሄዱን ቀጥሏል። በዋናነት እንግዲህ የአየር ንብረት ለውጥ ችግር ሲባል ቀደም ሲልም ኤርሚያስ ሲያነሳው እንደነበረው አሁን ላይ የዓለማችን ቁጥር አንድ አሳሳቢ ችግር ከተባሉት ውስጥ ሊጠራ የሚችል ትልቅ የዓለማችን ችግር ነው የአየር ንብረት ለውጥ። ይሄ ደግሞ በርቀት ብቻ የምንሰማው፣ በርቀት ብቻ የምናወራለት ጉዳይ ሳይሆን በቅርቡ ባየናቸው የመሬት መንሸራተቶች፣ ድርቅ፣ መፈናቀል፣ በእነዚህ ሁሉ ሁኔታዎች ኢትዮጵያ ውስጥም ሳይቀር የተገለጠ ጉዳይ እንደሆነ የሚታመን ነው የአየር ንብረት ለውጥ ችግር። ይሄ ጉባኤም በዋናነት እንግዲህ ይህንን ዓለም አቀፍ ችግር እንዴት እንፍታው የሚለው ላይ ነው ትኩረት የሚያደርገው። ያው ኤደን አንቺም እንደጠቀስሽው አሁን 29ኛው ጉባኤ ነው እየተካሄደ የሚገኘው። በጣም በርካታ ጊዜ ዓለማችን እንደዚህ በቁጥር ባንገልጻቸው እንኳን እጅግ በጣም ለቁጥር ብንጠራቸው ብዙ የሚሆኑ ውይይቶችን በአየር ንብረት ለውጥና መከላከል በሚቻልባቸው ጉዳዮች ዙሪያ ምክክሮችና ውይይቶችን አድርጋለች። ይሄኛውም የዛ አካል ነው። ነገር ግን ይሄኛው ጉባኤ በዋናነት ትኩረት እያደረገ የሚገኘው ይሄ climate financing፣ ቅድም ሲነሳ የነበረውን climate financing ን እንዴት ነው implement ማድረግ የሚቻለው? ብዙ ስምምነቶች ተደርጓል። ያው እናንተም እንደምታውቁት፣ ተመልካቾቻችንም እንደሚረዱት የአየር ንብረት ለውጥ ችግርን ለመቀነስ፣ የሙቀት አማቂ ጋዞችን መጠን ወደ ከባቢ አየር የሚለቀቁትን እነሱን ለመቀነስና የደን ሽፋን፣ የተራቆቱ አካባቢዎችን በደን ለመሸፈን በጣም ብዙ ጊዜ ብዙ ስራዎች፣ ብዙ ስትራቴጂዎች፣ ብዙ ስምምነቶች ተፈርመዋል። ግን በሚፈለገው ልክ እነዚህ ስምምነቶች ወደ ተግባር መውረድ አልቻሉም ነው። ከዚህ ውስጥ ከሚጠቀሱት አንዱ ትልቁ ስምምነት ተብሎ ከ2015 አካባቢ የተፈረመው የፓሪስ ስምምነት ነው በዋናነት በትልቁ የሚጠቀሰው። ያ ስምምነት እንግዲህ አጠቃላይ ዓለማችን የሙቀት አማቂ ጋዝ መጠኑን ወይም የዓለማችን የሙቀት መጠን ከ1.5 ዲግሪ ሴልሺየስ በላይ እንዳይሆን ሁሉም ሀገራት እንዲተባበሩ አንድ ማዕቀፍና ስምምነት ተፈርሟል። አንዱ እሱ ነው። ሁለተኛው ያደጉ ሀገራት በማደግ ላይ ለሚገኙና ለደሃ ሀገራት በተለይ 100 ቢሊዮን ዶላር አመታዊ በጀት ድጎማ እንዲያደርጉ የሚደነግግ ስምምነት ተፈራርመው ነበር። ነገር ግን እስካሁን ድረስ ይህንን ተግባራዊ ማድረግ አልተቻለም። ለዚህ ደግሞ በዋናነት ያደጉት ሀገራት ለፈጸሙት ውል ወይም ለፈረሙት ስምምነት ተግባራዊነት ያላቸው ዳተኝነት እንደሆነ ይነሳል። እንደው የቅርብ ጊዜ data ዎችን ለማየት ያክል አምሰን የሚባል ተቋም አለ። የአፍሪካ ሚኒስትሮች በአየር ንብረት ለውጥ ዙሪያ የሚሰሩ፣ በጋራ ሆነው የሚሰሩበት ወይም የሚንቀሳቀሱበት ተቋም ነው። እዛ ላይ ትላንትና ውይይት ስለነበረ እሱ ላይ ሲነሳ የነበረ ቁጥር ነበረ። አጠቃላይ ለታዳሽ ኃይል በ2023 በፈረንጆቹ ማለት ነው 1.8 ትሪሊየን ዶላር ድጋፍ ተደርጓል።
ነገር ግን ከዚህ ውስጥ ለአፍሪካ የደረሰው ድጋፍ ከ2% በታች ነው። አንደኛ ይሄ የድጋፍና የበጀት ክፍፍሉ ፍትሐዊነት እንደሚጎለው በደንብ ማሳያ ነው። ሁለተኛ ነገር ደግሞ ለአፍሪካ እየተሰጠ ያለው ትኩረትም አናሳ መሆኑን የሚያሳይ እንደሆነ ነው ሲነሳ የነበረው። ከዚህ ከታዳሽ ኃይል ጋር በተገናኘ የአየር ንብረት ለውጥን ለመከላከል አንዱ ትልቁ ነገር ተደርጎ የተቆጠረው የታሰበው እሱ ነበር። እንደምናስታውሰው በኮፕ 28 ዱባይ ላይ በተካሄደው የአየር ንብረት ለውጥ ጉባኤ ይሄን የታዳሽ ኃይል ለአየር ንብረት ለውጥን ለመከላከል ያለው ብቃት ታምኖበት ወይም እንደ ስትራቴጂ ትልቅ ስትራቴጂ እንደሆነ ታምኖበት በ3 እጥፍ ለማሳደግ ነበረ ግብ የተቀመጠው። ከዛ በፊት ግን የአፍሪካ climate ስብሰባ ላይ አፍሪካ በራሷ 5 እጥፍ ለማሳደግ የወሰነችው ነው። እንግዲህ በአየር ንብረት ለውጥ በዓለም አቀፉ ጉባኤ ላይ በ3 እጥፍ እናሳደግ የሚል የተቀመጠው። ያንን ከማሳካት አንጻርም የተሰራው ስራ እጅግ በጣም ዝቅተኛ እንደሆነ ነው የተነሳው። ያንን ለማድረግ ደግሞ ለአፍሪካ የሚሰጠው የበጀት ድጋፍ በጣም ዝቅተኛ በመሆኑ ምክንያት የመጣ እንደሆነ ነው ሲነሳ የነበረው። በዚህ ሁሉ ነገር ውስጥ ነው እንግዲህ ይሄ የአየር ንብረት ለውጥ ጉባኤ እየተካሄደ የሚገኘው። በዋናነት ይሄ ጉባኤው climate financing ራሱ definition ኑ ራሱ መቀየር መቻል አለበት፣ እንደ ድጎማ እንደ እርዳታ መቆጠር መቻል የለበትም የሚል ነው በዋናነት እዚህ ጉባኤ ላይ እየተነሳ ያለው። እንደ ግዴታ ተደርጎ ዓለማችን እየገጠማት ያለውን ይህንን ትልቅ ችግር ወይንም ደግሞ የዓለማችን ሁኔታ ሊቀይር የሚችልና of course እየቀየረም ያለው ጉዳይ tackle ለማድረግ ለመከላከል እንዲቻል ይሄ climate financing ን እሱን define ከማድረግ ጀምሮ በትክክል የበጀት implication ያላቸው ስራዎች ላይ መገባት አለበት የሚለው ሀሳብ እየተነሳበት ነው ሄደን።
መልካም፣ እንግዲህ ኢትዮጵያ በጉባኤው ላይ እየተሳተፈች እንደሆነ ይታወቃልና በተለይ የአየር ብክለትን ወይንም የአየር ንብረት ለውጥን ለመቋቋም ኢትዮጵያ እየሰራች ያለቻቸውን ስራዎች በአግባቡ ማንሳት ተችሏል ወይ? በመድረኩ ኢትዮጵያ ራሷ እንዴት እየገለጸች ነው የምትገኘው?
አው፣ አሁን ለምሳሌ ይሄን ቀደም ሲል ካነሳሁት ሀሳብ ጋር አያይዘን ብንመለከተው በታዳሽ ኃይል ዘርፍ ማለት ነው። ታዳሽ ኃይል energy ነው ኢትዮጵያ ሙሉ ለሙሉ የምትጠቀመው፣ hydroelectric እና በንፋስ ኃይል የኤሌክትሪክ ማመንጫ ኃይሎች ማለት ነው። አጠቃላይ እነዚህ ነገሮች ላይ 100% ኢትዮጵያ ስትሰራ ግን እየተደረገ ወይም እየተሰጣት ያለው ድጋፍ ዝቅተኛ ነው የሚል ሀሳብ በሰፊው ተነስቷል። ሌላኛው የ Green Legacy Initiative 2019 በፈረንጆቹ ጀምሮ ኢትዮጵያ እስካሁን ድረስ እንግዲህ 40 ቢሊዮን የሚደርሱ ችግኞችን ተክላለች። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድም ሲሉት እንደምናስታውሰው ለአንድ ችግኝ $1 እንኳን ቢበጀት ኢትዮጵያ ለአየር ንብረት ለውጥ ዘርፍ ወይም ይህንን ችግር ለመቅረፍ ከ40 ቢሊዮን ዶላር በላይ invest አድርጋለች ማለት ነው የሚለውን ሀሳብ ተነስቷል። እዚህ በጉባኤው ላይ በመሪዎቹ ስብሰባ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ነበሩና እሳቸው ያነሷቸው ሀሳቦች አሉ። በዋናነት ያጠነጠኑት የኢትዮጵያ መልእክት ነው ብለው በሰፊው ሲናገሩት የነበረው ሀሳብ ምንድን ነው? እየተገቡ ያሉ ስምምነቶች፣ እየተደረሱ ያሉ ስምምነቶች ወደ ተግባር መውረድ መቻል አለባቸው፣ ወደ መሬት መውረድ መቻል አለባቸው። ሀገራት የአየር ንብረት ለውጥን ችግር ለመቅረፍ የሚያስቡት ሀሳብና የሚያቅዱት እቅድ በጠቅላላ ሲጨመቅ የሚተገበረው ታች ወርዶ ህዝባቸው ጋር ነው። አገራቸው ወርደው የሚሰሩት መሬት ያለው ህዝብ ጋር ነው። ስለዚህ እዛ ላይ የሚሰራውን ስራ ለመደገፍ በተለይ የፋይናንስ አቅም መስተካከል አለበት የሚለው ሀሳብ በሰፊው ነው ኢትዮጵያ እያነሳች የምትገኘው። ከዛ ውጪ ተግባራዊ እንቅስቃሴዎች ያስፈልጋሉ። ለምሳሌ ኢትዮጵያ አሁን የአረንጓዴ አሻራ ስራውን ስትጀምር በዋናነት ትልቁ ታሳቢ የነበረው ነገር ምንድነው? የተራቆቱ አካባቢዎችን በደን ማልበስ፣ የምግብ ዋስትናን ማረጋገጥ የሚሉትን ሀሳቦች በሰፊው ይዛ ነው እየሰራች ያለችው። ይህንን ለማድረግ ኢትዮጵያ ምንድን ነው እየሰራች ያለችው የሚለውን ደግሞ የሚያሳይ መካነሪ ወይም pavilion እዚህ በጉባኤው በሚደረግበት ቅጽረ ግቢ ውስጥ አለ። በእርግጥ ሁሉም አብዛኞቹ ሀገራት ይህንን መካነሪ ወይም pavilion ከፍተዋል። በዋናነት ኢትዮጵያ ለየት የሚያደርገው ነገር ግን የ Green Legacy ስራው በምንድን ነው የሚመስለው? ይሄ geothermal፣ hydroelectric፣ ታዳሽ ኃይል ላይ ምንድን ነው እየሰራች ያለችው? Green Legacy ላይ ደግሞ ከችግኝ ተከላ አንስቶ ከ2019 አሁን እስካለንበት 2024 ድረስ ምንድን ነው እየተሰራ ያለው የሚለውን ነገር በሰፊው የሚያሳይ pavilion ኢትዮጵያ ከፍታለች እና በዛ ውስጥ የኢትዮጵያን ፍላጎት፣ የኢትዮጵያን ተስፋ፣ መሰራት አለበት ብላ የምታስበውን ነገር በጠቅላላ ኢትዮጵያ እያሳየችበት ነው የምትገኘው። እንግዲህ ያለፈው 2023 በአፍሪካ ሞቃት ከሚባሉት ጊዜያት ውስጥ በሪከርድ ደረጃ top 3 ውስጥ ወይም top 3 ውስጥ መግባት የቻለ ወቅት ነው እና ይህንን ለመከላከል እንዲቻል ብዙ ስራዎች መሰራት አለባቸው የሚለው ሀሳብ እየተነሳ ነው። አሁን በምስራቅ በአፍሪካ ቀንድ ብቻ ብንመለከት ከ1.4 ሚሊዮን ዜጎች በላይ በአየር ንብረት ለውጥ ምክንያት እንደተፈናቀሉ መረጃዎች ያሳያሉ። ይሄ ጉዳይ ወደ ሀገራችን ወደ ኢትዮጵያ መጥቶ ስለነበር ማለት ነው እና የአየር ንብረት ለውጥ ጉዳይ የውይይት የፕሮፓጋንዳ አመታዊ ጉዳይ ብቻ አይደለም፣ በህይወት የሚገለጥ ነገር ስለሆነ ስምምነቶች ወደ መሬት መውረድ መተግበር መቻል አለባቸው የሚለውን ሀሳብ ኢትዮጵያ በሰፊው በዚህ ጉባኤ ላይ እያነሳች ነው የሚገኘው። ከዚህ ውጪ የ climate financing ቀደም ብዬ ያነሳሁት ላይ አሁንም ድረስ ትልቅ ድርድሮች እየተካሄዱ ነው። እነዚህ ፋይናንሶች በትክክል ለታዳጊ ሀገራት መድረስ አለበት የሚል ሀሳብ ኢትዮጵያ እያነሳች ነው የምትገኘው። መደገፍና ስራዎች እንዲሰሩ ማድረግ ብቻ ሳይሆን በአየር ንብረት ለውጥ ምክንያት የተጎዱ ሀገራትና የተጎዱ አካባቢዎች መካስ አለባቸው፣ ካሳ ሊደረግላቸው ይገባል የሚለውን ሀሳብ ኢትዮጵያ እያነሳች ነው በዚህ በ COP 29።
መልካም ተመስገን፣ አስቀድመ ስላነሳቸው ሀሳቦች አመሰግናለሁ። በአጭሩ ግን ከጉባኤው ምን ይጠበቃል? ምን አይነት ምልክቶች አሉ? ምን አይነት ውጤቶች እንጠብቅ?
እነዚህ ጉዳዮች ናቸው አሁን በዋናነት ወደ ድርድር እየተገባበት ያለው። በዚህ ጉባኤም ትልቁ መልስ ያገኛል ተብሎ የሚጠበቀው ነገር የ climate financing ን define አድርጎ ለዛ የሚሆን የበጀት ወይም የድጋፍ ማግኘት ነው። በዋናነት ይሄ ነው የሚጠበቀው ትልቁ ነገር። በዛ ሂደት ውስጥ ግን ይሄ የአየር ንብረት ለውጥ ስራ ወይም የአየር ንብረት ለውጥ ጉዳይን የሚመለከቱ ስራዎች እንደ ስራ ብቻ፣ እንደ ውይይት ብቻ፣ እንደ ንግግር ብቻ ሳይሆን ንግግሮች በጠቅላላ ወደ ስራና ወደ ትግበራ እንዲገቡ ከማድረግ አንጻር ይሄ implement የሚደረግበትን የበጀት ድጋፍ ይገኝበታል ተብሎ ነው የሚጠበቀው። ዛሬም እየተደረጉ ያሉ ንግግሮች፣ ውይይቶች፣ ድርድሮች አሉ። እነሱ ላይ በሰፊው ወደ ትግበራ ይገባል ተብሎ ነው የሚጠበቀው። ከዛ ውጪ በ COP 28 ቃል ተገብተው ወይም ስምምነት ተፈጽሞባቸው የነበሩ ጉዳዮች አሁን በ COP 29 ደግሞ ምን ደረጃ ላይ ነው ያሉት የሚለው ነገር የሚታይበት አንድ የምክክር መድረክ አለ። እዛ ምክክር መድረክ ላይ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም ተገኝተውበት ነበር። በዋናነት የተገመገመው የኢትዮጵያ ጉዳይ ስለነበረ ማለት ነው። ኢትዮጵያ ይሄ በምግብ ሰብል ራስን ከመቻል፣ ይሄ ታዳሽ ኃይልን implement ከማድረግ ወይም ከመተግበርና green legacy ን በየሀገሩ deforestation ን ከማጥፋት ወይም ደግሞ የተራቆቱ አካባቢዎችን በደን ከመሸፈን አንጻር ምን እየሰራች ነው የሚለው እነዛ ስምምነቶች ተካተውበት ስለነበረ የ COP 28 እነሱ አተገባበሮች ምን ይመስላሉ የሚለው በውይይት መልክ ቀርቦ ነበር። በርካታ የልማት ደጋፊ ሀገራት UNDP ን ጨምሮ ሌሎች ያደጉ ሀገራትም ይህንን support የሚያደርጉ ተካፍለው ነበር። የኢትዮጵያ በተገመገመበት መድረክ ላይ ያነሱት ነገር ምንድን ነው? ኢትዮጵያ የፈረመቻቸውን ወይም ስምምነት የገባችባቸውን ጉዳዮች ቆጥራ ማስረከብ የምትችል ሀገር ነች የሚል ሀሳብ ሰጥተዋል እነሱና በዋናነት አሁንም እንደዚህ በ COP 28 እንደተነሱት አይነት ስምምነቶች፣ ውይይቶች ይጠበቃሉ በዚህ በ COP 29። በዋናነት ግን ከ climate financing ጋር በተገናኘ ስራዎች የሚሰሩበትን፣ ተጠቂ የሆኑ አርሶ አደሮች የሚደገፉበትን ስምምነቶች፣ ድጋፍ የሚያገኙበት ስምምነቶች ይኖራሉ ተብሎ ይጠበቃል። አይደል?
መልካም ተመስገን፣ ስላነሳልን ሀሳቦች በጣም አድርጌ አመሰግናለሁ። መልካም ጊዜ ይሆንልን። አመሰግናለሁ። ወደ ስቱዲያችን እንመለስና ጌታሁን ወደ አንተ ልምጣ። በተለይ ተመስገንም አስቀድሞ ሲያነሳ እንደነበረው በመድረኩ ኢትዮጵያም ራሷን የገለጸችበት መንገድ አለ። በተለይ አረንጓዴ የአየር ንብረት ለውጡን መቋቋም የሚችል ኢኮኖሚ እየገነባች እንደሆነ በተደጋጋሚ ይነገራል እና ይሄ ምን ማለት ነው? ምንድን ነው የሚያሳየን?
እንግዲህ ቅድም ያው በተደጋጋሚ እንደተባለው ነው፣ የአየር ንብረት ለውጥ ማለት ነገ የሚመጣ ሳይሆን ዛሬ ያለ ነው፣ ቀድሞ የመጣ ነው። አንድ የአየር ንብረት ተቆርቋሪ ሰው ምን ይላል? የዓለም መሪዎች ከሩቅ የሚመጣውን ጠላት ከሩቅ ማየት ሲችሉ ጎረቤታቸው ወይም ደግሞ ጓሯቸው ላይ የደረሰውን በረሃማነት ግን ማየት አይችሉም ብሎ ነበርና እንደዛ ሆኗል አሁን አልፎ አልፎ። ስለዚህ ኢትዮጵያ ቀድማ ምናልባት ማየት ከቻለች አይታለችም። ከ10 ዓመት በፊት ነው የተጀመረው አይደል? ይሄ የአካባቢ ጥበቃ ነገር ምናምን ከዛ ጊዜ ጀምሮ አሁን በትልቅ ደረጃ አድጎ የአረንጓዴ አሻራ፣ ይሄ ግብርና ላይ የሚሰሩ ስራዎች፣ ኢኮቱሪዝም፣ በተጨማሪም ደግሞ የታዳሽ ኃይልን የማስፋት ተግባሮች እነዚህ በሙሉ የኢትዮጵያ ናቸው አይደለም? ቀደም ብላ ነው ሀገራት መጥቶባቸውም ችግሩን እያዩት ጓሯቸው ላይ ደርሶ ወደ ተግባር አልገቡም። ስለዚህ የኛ ብሔራዊ የአረንጓዴ ልማት ወይም የአረንጓዴ ኢኮኖሚ ፖሊሲ አለ፣ ተዘጋጅቷል አይደል? በፖሊሲ ደረጃ ያዘጋጀች ሀገር ነች። ምክንያቱም ችግሩን ቀድማ አይተዋለች። የአየር ንብረት ለውጥን መመከት የሚቻልባቸው መሳሪያዎች ደግሞ እጇ እያስገባች ነው ማለት ነው። የሚቀረው አሁን ድጋፉ ነው። ቅድም እንደተባለው ሀገራት የተለያዩ ውሎችን ተዋውለዋል። በ2015ቱ በፈረንጆቹ የፓሪሱ ጉባኤ ላይ ብዙ ነገሮች ተቀምጠው ነበር። በተለይ በዚህ ክፍለ ዘመን መጨረሻ የዓለምን ጠቅላላ መጠነ ሙቀት ከ1.5 ዲግሪ ሴልሲየስ በታች እንዲሆን ማድረግ፣ ከዛ በላይ እንዳይሆን። አሁን ያለው trend ምንድነው የሚያመለክተው? እዛ አንደርስም። ምክንያቱም የዓለም ሀገራት የገቡትን ቃል እየፈጸሙ አይደለም። በተለይ ደግሞ የአየር ንብረቱ ተጋላጭ ሆኑ፣ የአየር ንብረት ለውጡ ተጋላጭ ሆኑ፣ ነገር ግን ለካርበን ልቀቱ አስተዋጽኦ የሌላቸው ሀገራት የተገባላቸውን ቃል እያገኙ አይደለም። ስለዚህ በዚህ ምክንያት በፍጥነት ለምሳሌ ሽግግር ባለፈው ዓመት ዱባይ ላይ ትልቁ ስምምነት በፍጥነት ወደ ታዳሽ ኃይል የምናደርገውን ሽግግር የሚያሳልጥ ውል የተቀመጠበት ነው። ስለዚህ እሱን ውል ተግባራዊ ለማድረግ ሀገራት የገቡትን ቃል መፈጸም አለባቸው። ቅድም እንደተባለው ነው፣ 100 ቢሊዮን የተባለው 2015 ላይ፣ ዛሬ ላይ እንኳን 100 ቢሊዮን አልደረሰም የሚያዋጡት ማለት ነው። ስለዚህ ሀገራት ሊሸጋገሩ አይችሉም። በዛ ላይ ደግሞ አሁን ሌላ ትልቅ ችግር መጥቶበታል። Climate deniers የሚባሉ መጥተዋል። ማለት የአየር ንብረት ለውጥን የሚክዱ ወይም ደግሞ በቀጥታ የአየር ንብረት ለውጥ እየመጣ ያለው በካርበን ልቀት ምክንያቱ በቀጥታ ቀጥተኛ ተዛማጅ መሆኑን የሚያመለክት ማረጋገጫ የለም ብለው እየመጡ ነው ሰዎቹ። እነዚህን የሚያደርጉት እነማን ናቸው? አንድ ወቅት አልጀዚራ "Big Oil's Big Lies" ብሎ አውጥቶ ነበር የሆነ ዘገባ፣ documentary። ምንድነው? የነዳጅ ቱጃሮች ትልቁ ውሸት። እነዚህ ምንድነው የሚያደርጉት? በሀገራት ደረጃ climate change ሊቀንስ የሚችል ፖሊሲ እንዳይወጣ lobbyist ኦቻቸውን ይቀጥሩና በተለያየ አካባቢ ፖሊሲዎቹን ያደናቅፋሉ። በአሜሪካ ሁሉ ታይቷል። የሚገርምሽ ኮንግረስ ጭምር አንዳንድ ፖሊሲ የሚያደናቅፉ lobbyist ኦች ተቀጥረው ይህን በፍጥነት እንዳንሸጋገር ያደረጉ ነው። ለምሳሌ በሀገራትም ደረጃ እኮ climate change የለም፣ ትራምፕ ታስታውሱ ከሆነ ፕሬዚደንት በነበሩበት ጊዜ hoax ነው ብሎ ነበር። ቻይና ፈጠር ልቦለድ ነው እንጂ የአየር ንብረት ለውጥ የሚባል ነገር የለም ብለው ነበር። እና በነገራችን ላይ አሁንም ድጋሚ አሜሪካ ሊያስወጡ ይፈልጋሉ ከ2015 ውል ማለት ነው። ስለዚህ ምንድነው፣ እነዚህ ፈተናዎች አሁን ካለው የአየር ንብረት ለውጥ ጋር ተዳምረው ፈተና ላይ ምናምን እንዲወድቅ አድርገዋል። ከዚህ አንጻር ኢትዮጵያ እየጠየቀች ነው ጥያቄዋን። ተገቢው እንክብካቤ ወይም ደግሞ ተገቢውን ጥቅም እያገኘን አይደለም፣ ድጋፍ እያደረግን አይደለም። በእርግጥ አሁን ከተለያዩ ሀገራት ጋር ስምምነት ተስማምታለች። ትናንትና ከዴንማርክ ጋር፣ ከሌሎቹም ሀገራት ጋር እንደዚሁ፣ ከሩሲያ ጋር ከዚህ ቀደም ከ2 ቀን ከ3 ቀን በፊት ይመስለኛል ተስማምታለች። ለምሳሌ ወደ green ሽግግሩ ሊያሳልጡ የሚችሉ ነገሮችን የእውቀት ሊሆን ይችላል፣ የ material ሊሆን ይችላል፣ የገንዘብ ሊሆን ይችላል፣ አብረን እንሰራለን ብለዋል። ስለዚህ ኢትዮጵያ እየሄደችበት ያለው መንገድ አዋጭ ነው። የአረንጓዴ ልማት አሻራው ያው የታወቀ ነው። ትልቅ እኮ ነው። Grand project እኮ ነው። ይሄ ወደ ዓለም ሊስፋፋ የሚችል፣ ትዝ ይላችሁ ከሆነ ምንድን ነው ታላቁ የአረንጓዴ ግንብ የሚባለው፣ ይሄ የሰሃራ በረሃን ቆርጦ ከምስራቅ አፍሪካ እስከ ምዕራብ አፍሪካ ድረስ በእንትን እንገነባለን፣ ምንድን ነው የአረንጓዴ አጥር እንገነባለን የተባለው ቆይቷል ከተጀመረ ምናምን። እሱ ያው ወደፊት የዛ አካል ነው። ኢትዮጵያ እንግዲህ ቀድማ የጀመረች ሀገር ናት። ድጋፉና ምንድን ነው አገራት የሚገርምሽ አሁን አገራት የራሳቸው ተጽዕኖ አለባቸው፣ ጉዳት እየደረሰባቸው ነው። ለውጡን እያየነው ነው። አሁን ላይ ያለ እኮ ነው አይደለም እንዴ? የመሬት መንሸራተቱ፣ ጎርፉ ከአንድ ዓመት በፊት በደቡባዊ አፍሪካ በሞዛምቢክ በቦትስዋና ምናምን የሚሆነውን አይተናል። በእኛም በምስራቅ አፍሪካ የሚከሰተው ድርቅ ነው ስትይ ጎርፍ ይመጣል፣ ዝናብ ወቅቱን ያልጠበቀ ዝናብ። ስለዚህ ብጥብጥ አድርጎታል ማለት ነው። Climate pattern ኑ ሙሉ በሙሉ ተቀይሯል። አውሮፓውያን ራሱ ቀዝቃዛው አህጉር የምትባለው አውሮፓ እኮ በህይወት ታሪኳ በዘመኑ አይታው የማታውቀውን ችግር ምናምን እያየች ነው። የራይን ወንዝ እኮ ደርቆ አይተነዋል። ግርጌው ራይን እንግዲህ ትልቁ የጀርመን ወንዝ ነው። እዛ የአውሮፓ ትልቁ ወንዝ ነው። እሱ ግርጌው ደርቆ ታይቷል። ስለዚህ ምድር ላይ አሁን እያየ ነው ያለው ነገር ምንድን ነው ነው በገሃድ እኮ አሉ። ኖም ቾምስኪ የሚባል የአሜሪካ ትልቅ ልሂቅ በተደጋጋሚ የሚለው ነገር አለ። የዓለም immediate ስጋት ሁለት ነው ይላል። እሱም የኒውክሌር ጦርነትና የአየር ንብረት ለውጥ ነው ይላል። ስለዚህ አሁን እያየናቸው ያሉ ነገሮች አሉ። ኢትዮጵያ ቀድማ የጀመረችው ነገር አለ። እንድትተገብረው፣ ሙሉ በሙሉ እንድትተገብር የሀገራት ድጋፍ ያስፈልጋል። እሷ እየሄደችበት ነው ብዬ አስባለሁ።
እንግዲህ የአየር ንብረት ለውጥን በመቋቋም ረገድ ኢትዮጵያ ከምትሰራቸው ስራዎች መካከል ቀደም ሲል አንተ ያነሳኸው የአረንጓዴ አሻራ እንዳለ ሆኖ በተለይ ደግሞ ታዳሽ የሆነ ኤነርጂ ቀደም ሲል ተመስገንም አንስቶታል። ታዳሽ ኤነርጂን በመጠቀም ረገድ አገር ውስጥ ያለውን የኤሌክትሪክ ምንጭ በማጎልበት እንደዚሁም ለጎረቤት ሀገራት እያቀረበች ነውና በተለይ በዚህ ረገድ ያለውን የኢትዮጵያን ተሞክሮ እንዴት ታየዋለህ? List ከሚደረጉ በዓለም ላይ ካሉ ከ1 እስከ 10 or እስከ 7 ከሚቀመጡ ሀገራት መካከል ቀዳሚዋ ነች ሙሉ በሙሉ ታዳሽ ኢነርጂን በመጠቀም።
ኤርሚያስ።
ምናልባት የአረንጓዴ ኢኮኖሚ ሲባል በጣም ቀለል ተደርጎ እንትን ማድረግ፣ ቀለል አድርጎ ማየት ልክ ላይሆን ይችላል። ምናልባት አንዳንድ ሰው አረንጓዴ ልማት green economy ሲባል ችግኝ ከመትከል ጋር ብቻ የሚያያይዘው ሰው ይኖራል። የኢትዮጵያ አረንጓዴ ልማት ስትራቴጂ በ2025 ኢትዮጵያን መካከለኛ ገቢ ካላቸው ሀገሮች መካከል ተርታ ማስገባት ነው። በዚህ ሂደት እያንዳንዱ የኢኮኖሚ ዘርፍ በሙሉ የአየር ንብረት ለውጥን ከግምት ባስገባ መልኩ እንዲተገበር ለማድረግ ነው። በዋናነት አራት መሰረታዊ ነገሮች አሉት። የመጀመሪያው አሁን አረንጓዴ አሻራ ተብሎ የቀጠለው ይሄ አረንጓዴ ልማት ኢኮኖሚ ስትራቴጂ በነገራችን ላይ የ GTP 1 እና 2 አካል የነበረ ቀድሞ የታሰበ ነገር ነው። ከዛ በኋላ continuously አሁንም በተለያዩ initiative ኦች፣ በተለያዩ መርሃ ግብሮች ቀጥሎ እየተካሄደ ያለ ነገር ነው። I mean አልተቋረጠም። በተለያዩ ፕሮግራሞች እንዲጠናከር ነው የተደረገው። የአረንጓዴ አሻራ የኢትዮጵያን የደን ሽፋን ማሳደግ ነው። Simply የደን ሽፋንን ማሳደግ ማለት በጣም ሰፊ የቆዳ ስፋት ያላት ሀገር ነች፣ ግን 3% ማይሞላ ነበር የደን ሽፋኗ በጣም በዚህ በሰፊ መልክዓ ምድር ማለት ነው። ለዚያውም በጣም አመቺ አየር ንብረት ያላት ሀገር ነች። So ይሄንን ቁጥር ከፍ ማድረግ ነው። So ባለፉት 5 ዓመታት መንግስት የሚገልጻቸው መረጃዎች አሉ። በ6% ማድረስ ተችሏል የደን ሽፋኑን። በቀጣዮቹ 5 ዓመታት ደግሞ እስከ 17% ይመስለኛል ካልተሳሳትኩ ቁጥሩን፣ እሱን የማሳደግ እቅድ ነው ያለው። ይሄ ከምን ጋር ይገናኛል? በጣም በቀላል አገላለጽ አካባቢ ጥበቃ ሲሰራ የግብርና ምርታማነት ይጨምራል። ሌላኛው የአረንጓዴ ኢኮኖሚ pillar ግብርና ነው። ደን ስትተኪ ጥሩ ዝናብ ይኖራል፣ አፈሩ ጤናማ ይሆናል፣ የሚያስፈልገውን nutrient ያገኛል። So ምርታማነት ይጨምራል። Simple ነው። አካባቢ ሲጠበቅ ግብርና ያድጋል። ግብርና ሲያድግ የሀገር ኢኮኖሚ ያድጋል። ምክንያቱም የኢትዮጵያ ኢኮኖሚ በአብዛኛው ግብርና ላይ የተመሰረተ ስለሆነ ነው። ሌላኛው transportation ነው። በአብዛኛው ትራንስፖርት የምንጠቀመው ነዳጅ በሚወስዱ፣ ነዳጅ ለአየር ንብረት ለውጥ፣ ለካርበን ልቀት ከፍተኛ አስተዋጽኦ የሚያደርግ እንደሆነ ይታወቃል። አሮጌ መኪኖች፣ ነዳጅ በጣም የሚበሉ መኪኖች ነው የምንጠቀመው። በአንድ በኩል ለነዳጅ ብዙ ገንዘብ እናወጣለን፣ በሌላ በኩል የካርበን ልቀቱም አስተዋጽኦ ይደረጋል። ደፋር እርምጃ ወስዳለች ኢትዮጵያ በዚህ በኩል። ብዙ የአፍሪካም የዓለም ሀገሮችም ገና ቀስ በቀስ እየወሰዱ ያሉትን እርምጃ ኢትዮጵያ ደፈር ብላ ገብታበታለች። በኤሌክትሪክ ብቻ የሚሰሩ መኪኖች ጥቅም ላይ ወይም ወደ ውጭ ከውጭ ወደ ሀገር ውስጥ እንዲገቡ ያደረገ ውሳኔ ወስናለች። ትንሽ ዋጋ ያስከፍል ይሆናል ይሄ እርምጃ። ነገር ግን አንዳንድ ነገሮችን ማስተካከል የሚቻለው ትንሽ ዋጋ በመክፈል ጭምር ነው። ኢትዮጵያ ሌላኛው ትልቁ የአረንጓዴ ኢኮኖሚ pillar የምትጠቀመውን ኃይል በሙሉ ከታዳሽ ኃይል መጠቀም መቻል ነው። ኢትዮጵያ በዚህ ምንም የምትታማ ሀገር አይደለችም። ዓለም አሁን ከሚጠቀመው ኃይል 30% ብቻ ነው ከታዳሽ ኃይል የሚመነጨው። 70% ከ fossil fuel ነው የሚወጣው፣ ከነዳጅ፣ ከኒኩሌር፣ ከተለያየ መልኩ። ዓለም ላይ ጥቅም ላይ ከሚውለው 30% ታዳሽ ኃይል ውስጥ ኢትዮጵያ ትልቁን ድርሻ ትይዛለች። በአመት 60 ሺህ ሜጋዋት ያህል ታዳሽ ኃይል የማመንጨት አቅም አላት ኢትዮጵያ፣ ከንፋስ፣ ከውሃ፣ ከፀሐይ ማለት ነው እና ከጂኦተርማል። አሁን ላይ 10% አካባቢ ይመስለኛል ከዚህ እምቅ አቅም ጥቅም ላይ የዋለው። ከዚህ ውስጥ እንግዲህ አሁን ምናልባት ከ4800 እስከ 5000 ሜጋዋት አካባቢ እየመነጨ ነው የሚገኘው። አሁን ከቅርብ ዓመታት ወደዚህ ይሄንን ኃይል በሀገር ውስጥ ከመጠቀም በተጨማሪ የምስራቅ አፍሪካ የ power grid የሚባል አለ። ምስራቅ አፍሪካ ያሉ አገሮችን በሙሉ በታዳሽ ኃይል የማስተሳሰር ዓላማ ያለው East Africa Power Grid አለ። ይሄ East Africa Power Grid ከየትም የሚመነጭ ኃይል ተማምኖ አይደለም የተመሰረተው። ኢትዮጵያ የምታመነጨውን ኃይል ተማምኖ ነው የተመሰረተው። So ኢትዮጵያ አሁን ለኬንያ፣ ለሱዳን፣ ለጅቡቲ ኃይል ታቀርባለች። ከዚህ ከፍተኛ ገቢ ታገኛለች። በቀጣይ ደግሞ ለታንዛኒያ እና ለደቡብ ሱዳን on the way ነው። ምናልባት በዚህ ወር መጨረሻ ለታንዛኒያ የሚቀርበው ኃይል ይጀምራል ብዬ ተስፋ አደርጋለሁ። ይሄንን ኃይል የማቅረብ ተግባር ምስራቅ አፍሪካ ላይ ብቻ ሳይሆን እስከ ደቡብ አፍሪካ፣ ምናልባት ፈቃደኝነቱና ቀናይነቱ ካላቸው ደግሞ እስከ ካይሮም ለማድረስ ሀሳብ አላት ማለት ነው። So ይሄ የታዳሽ ኃይል ጉዳይ አንዱ የአረንጓዴ ኢኮኖሚ pillar ነው ማለት ነው። ከራስ አልፎ ቀጠናውንም ለማስተሳሰር የሚደረግ ጥረት ነው። ህዳሴ ግድብ ትልቁ ይሄንን የታዳሽ ኃይል ጉዳይ በትልቁ ለውጥ የሚፈጥር ነው ተብሎ ይጠበቃል። አሁን recently ባለፈው ዓመትና በዚህ ዓመት ኤክስፖርት ከተደረገው ኃይል 17% ከህዳሴ ግድብ የወጣ ነው፣ በሁለት ተርባይን ብቻ። So ሌሎቹ ተርባይኖች ደግሞ ስራ ሲጀምሩ ምን አይነት ለውጥ እንደሚፈጥር መገመት ከባድ አይሆንም። ኮይሻ እና ሌሎቹ ደግሞ ፕሮጀክቶች እንደዚሁ ሲጠናቀቁ ኢትዮጵያ ከራሷ አልፋ ለምስራቅ አፍሪካ ትሩፋት የምትሆንበት፣ ይሄንን በነገራችን ላይ ይሄንን ስናወራ የሚሰሙ ሰዎች ስለ ኃይል ስለሚመነጨው ኃይል ስናወራ መብራት የሌላቸው ወይም በጨለማ ውስጥ ያሉ ሰዎች ምናምን ይሄን ይሰሙን ይሆናል። ኃይል ማመንጨትና ኃይል ማሰራጨት ሌላ ሌላ ተግባር ስለሆነ ነው። በጣም complicated የሆነ ቴክኖሎጂ፣ ፋይናንስ፣ ገንዘብ እንዲህ እንዲህ አይነት ነገሮችን ይፈልጋል ኃይል ማሰራጨት። So የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ለየብቻ የሚሰሩት ስራ ነው እና የኢትዮጵያ ኤሌክትሪክ ኃይል ያመነጫል። በቂ ኃይል አለ። ኢትዮጵያ ውስጥ የኃይል እጥረት እንደሌለ ነው ተቋሙ የሚገልጸው። ማሰራጨቱ ደግሞ የራሱን ፋይናንስ ይፈልጋል። ኤክስፖርት ተደርጎ በሚሊዮን ዶላሮች የሚገኘው ገቢ የኃይል ስርጭቱ ላይ ደግሞ የራሱን አስተዋጽኦ ያደርጋል ተብሎ ይጠበቃል። So የ green economy ማለት ግብርናን ምርታማነት መጨመር፣ ታዳሽ ኃይል መጠቀም፣ ነዳጅ ማይጠቀሙ መኪኖች መጠቀም፣ ችግኝ መትከል፣ በአጠቃላይ የኢኮኖሚውን፣ የማህበራዊውን፣ የትራንስፖርቱን እንቅስቃሴ በሙሉ የአየር ንብረት ለውጥን በሚቋቋም መልክ ማስኬድ ማለት ነው።
መልካም።
ችግኝ ከመትከል በጣም ይገዝፋል። በነገራችን እንደሱ ነው ልንረዳው የሚገባ።
በትክክል። አዎ፣ እንግዲህ እነዚህን አሁን ቀደም ሲል ኤርሚያስ ያነሳቸውን መሰረታዊ የሆኑ ተግባራትን በግልጽ የምናያቸው ናቸው። በአረንጓዴ አሻራ ስራ ኢትዮጵያ የምትሰራቸው ስራዎች እነዚህ የምንድነው ጭስ አልባ የሆኑ ወይንም የኤሌክትሪክ ተሽከርካሪዎችን በስፋት በከተማ ውስጥ እየተመለከትን ነው የምንገኘው። እንደውም እነሱ መኪኖች ገቢ ለማድረግ መንግስት የራሱ የሆኑ ማበረታቻ የተለያዩ አማራጮችን ሁሉ እያቀረበ transportation ኑን ከዚህ ከብክለት ነጻ በሆነ መልኩ እንዲቀጥል የተለያዩ ስራዎች እየተሰሩ ነው የሚገኙትና በጣም ውጤታማ የሆነ፣ ምናልባትም የተባበሩት መንግስታት ድርጅት ያስቀመጣቸውን ግቦች achieve ሁሉም ሀገር በኢትዮጵያ ልክ ቢሰራ ተደምሮ የዓለማችንን ሙቀት ወይንም የአየር ብክለትን ማስተካከል የሚቻልበት ሁኔታ ላይ ልንደርስ እንችላለን ብዬ አስባለሁኝ። እንግዲህ ተመራማሪዎች ምን ይላሉ? ባለፉት 200 ዓመታት በዓለማችን ላይ ለተፈጠረው የአየር ንብረት መዛባት፣ መበላሸት ወይንም ሙቀት መጨመር የሰው ልጆች ተጠያቂዎች ናቸው። የሰው ልጆችን የዕለት ተዕለት ህይወት አኗኗር መሰረት ምንድን ነው አካሄድ ተከትለው የሚመጡ የምንሰራቸው ስህተቶች ወይንም የምናደርጋቸው፣ ለምሳሌ የምንጠቀማቸው ማሽነሪዎች የሚያወጧቸው በካይ ጭሶች፣ ጋዞች የሚያመጡት ለውጥ እንደሆነ ያነሳሉና እንግዲህ ተጠያቂነቱ ያለበት የሰው ልጅ ራሱ ነው። ኃላፊነት ወስዶም የአየር ብክለት ለውጥን መቋቋም ያለበትና በተለይ G20 የሚባሉ ሀገራት፣ የዛ list ውስጥ ያሉ ሀገራት 77% የሚሆነውን በካይ ጋዝ በማመንጨት ለዓለማችን ከፍተኛውን ስጋት የሚፈጥሩት እነሱ ሆነው ሳለ ያው ኢኮኖሚውንም በዛው ልክ ስለሚያገኙት ማለት ነው። ግን ደግሞ ፋይናንስ ማድረግም ይጠበቅባቸዋል። በየጊዜው የ COP meeting ኦች በተካሄዱ ወይንም የአየር ብክለትን climate change ን በተመለከተ ኮንፈረንሶች ሲካሄዱ ፋይናንሱ በጣም መነጋገሪያ ይሆናል። ግን still መቋጫ አላገኘም እና በዚህ ረገድ ምን ሀሳብ አለ? ምን ይጠበቅባቸዋል? ወይንስ እንዴት ታየዋለህ እንደ አንድ ጋዜጠኛ?
አሁን ችግሩ ምን መሰለሽ ሄደን እንግዲህ COP እየተባለ በየአመቱ ጉባኤ ይካሄዳል አይደል? ነገር ግን አሁን ካለው የአየር ንብረት ለውጥ አጣዳፊ ምላሽ አንጻር መልስ ለመስጠት የሚያስችል አስተዳደርና አወቃቀር ያስፈልገዋል ነው COP የሚባለው በየአመቱ የሚካሄደው ጉባኤ። ስለዚህ እንደዛ ካልሄድን ትቀደማለች ነው፣ ምድር ትቀደማለች። በቃ ራሷን ወደማትመልስበት ደረጃ ልትደርስ ትችላለች ነው ማስጠንቀቂያው። ከዚህ አንጻር ሀገራት ቅድም እንዳልኩት ነው ድርሻቸውን እየተወጡ አይደለም። ደግሞ የሚገርምሽ ውሳኔ የሚወስኑት እነዚህ ሀገራት ናቸው። ተጎጂ ሀገራት ባሉበት ነው ይሄ ነገር መወሰን ያለበት። ምክንያቱም ተጎጂ ነው፣ ከተጎጂ በላይ ጎጂ ሊያወራ አይችልም አይደለ? በሱ ቦታ ሆኖ። ስለዚህ በተለይ G7 የሚባሉት የመጨረሻ የበለጸጉት ሀገራት እነሱ G7 ናቸው ወሳኞቹ። እና ውሳኔ ሲወስኑ ራሱ አንዱ የ G7 አባል 10 ሀገራትን የሚሸፍን ነው ማለት ከተጎጂ ሀገራት ማለት ነው። የእነሱን ድምጽ ሁሉ ነው የሚይዘው። ስለዚህ ውሳኔ ሲወሰን የእነዚህ የተጎጂ ሀገራት ድርሻ ከፍተኛ መሆን አለበት ነው። አንደኛ ይሄ ነው። ሁለተኛው ሰሞኑን የተነሳ ጥያቄ አለ። አልጎር ጁኒየር የቀድሞው የአሜሪካ ምክትል ፕሬዚዳንት ለምንድን ነው petro state ኦች የሚጋበዙት ወይም ደግሞ እነሱ አሳላጭ የሚሆኑ petro state ምድረ ነዳጅ የምንላቸው ሀገራት ማለት ነው። በነዳጅ የተሞሉ አሁንም ድረስ ነዳጅን ለኢኮኖሚያቸው ትልቅ እንትን ያደረጉ ማለት ነው። እነሱ ለምን ይጋበዛሉ? ጥናት ተደርጎ 1700 lobbyist ኦች ገብተዋል እዚህ ጉባኤ ላይ፣ የሚገርምሽ ማለት ነው። እነዚህ lobbyist ኦች የሚመጡት የአየር ንብረት ለውጥ እንከላከል ሊሉ አይደለም፣ ድርጅቶቻቸውን ወክሎ ነው የመጡት። ምክንያቱም ትልልቅ የዓለም ኩባንያዎች፣ የነዳጅ ኩባንያዎች ወክሏቸው የመጡ ናቸው። ያው በእርግጥ ተጠርተዋል ሁሉ 1700 ተወካዮች ማለት ነው። ስለዚህ እነዚህ ለምንድን ነው የሚጠሩት ነው መጥተው ምን ይላል ግራሃም ጎርደን የሚባል የሰሞን አጠቃላይ የዘመቻውን እያስተባበረ ያለ ሰው ምን ይላል? ልክ አንድ ትልቅ የዕፅ አዘዋዋሪ ወደ ማገገሚያ ማዕከል መጥቶ እንዲጎበኝ መጋበዝ ነው ይላል። ምክንያቱም ስለማይገናኙ ወይም ደግሞ አንድ የ tobacco ወይም ደግሞ የትንባሆ አቀንቃኝ ማለት የትንባሆ ኩባንያዎች አቀንቃኝን ሰውዬ በካንሰር ኮንፈረንስ ላይ ወይም ደግሞ በሳምባ ኮንፈረንስ ላይ እንደ መጥራት እንደ መጋበዝ ነው ይላል። ትክክል ነው። ስለዚህ እነዚህ lobbyist ኦች የሚጋበዙት የአየር ንብረት ለውጥን ለመከላከል የራሳቸውን ድርሻ ተጠያቂዎቹ እነሱ ስለሆኑ እናዋጣለን ወይም እንቀንሳለን የሚሉ ከሆነ ነው መጋበዝ ያለባቸው ነው ጥያቄ እየቀረበ ነው ሰሞኑን። ከዛ ውጭ ደግሞ ሀገራት የሚገቡትን ቃል አሁንም በተጨባጭ እንደ ከስካሁኑ ሳይሆን ማለት ነው። ምክንያቱም ጉዳቱ ከፍተኛ ነው። ለምሳሌ ኢትዮጵያ አሁን ጥቅም ሳታገኝ ነው በራሷ ብዙ ነገር እያደረገች ያለችው። አረንጓዴ አሻራውን እንኳን እኔ ብዙ የሚያግዝ ምናምን እስካሁን አላየሁም። በራሷ ነው። ምናልባት በእንትን ቢሰላ 40 ቢሊዮን ዶላር ይደርሳል ኢትዮጵያ invest ያደረገችው በዚህ በአረንጓዴ ልማት ማለት ነው። ሀገራት ቢደግፉስ፣ አፍሪካን ቢደግፉስ? አፍሪካ አሁን ብዙ ሀገራት ተጋላጮች አሉ። ምዕራብ አፍሪካ ተጋላጭነቱ ከምስራቅ አፍሪካ የበለጠ ነው እየተባለ ነው። በረሃማነቱ እየጨመረ ነው። ምስራቅ አፍሪካም ያው እንደምናየው ነው። እራሳቸው አውሮፓውያን እኮ እየመጣባቸው ነው። ቅድም እንደተናገርኩት ሰደድ እሳት አውሮፓን ይነካል ተብሎ አይታሰብም። አሁን ሰደድ እሳት እየለበለባቸው ነው ብዙዎቹን ሀገራት አይተናል። ጎርፍም እንደዚሁ በተቃራኒ ደግሞ ሌላ ጊዜ ሰሞኑን ስፔን ምናምን አይታችኋል። ሰላማዊ ሰልፍ ያስወጣ በካታሎኒያ፣ በቬኒስ፣ በምና እስከ ጣሊያን ድረስ የሄደ ማለት ነው። ይሄ ሁሉ ምልክት እየታየ ዝም ሊባል አይገባም ነው። ለምሳሌ ሌላም ችግር አሁን እንደ ስጋት የተነሳ አለ። የአውሮፓ ሀገራት በተለይ G7 የሚባሉት ሀገራት አሁንም ከነዳጅ አልወጡም። የታዳሽ ኃይል ሽግግሩን ሊያደናቅፉ የሚችሉ ምልክቶች እየታዩ ነው። ለምሳሌ በእቅድ ደረጃ የአውሮፓ ሀገራት በመጪዎቹ ጊዜያት 80 ጊጋዋት የሚያመነጭ ምንድነው የተፈጥሮ ጋዝና የነዳጅ ማብላያ ጣቢያዎችን ሊገነቡ ነው። ይሄ በእቅድ ደረጃ ነው። ጊጋዋት ነው፣ 80 ጊጋዋት ምን ማለት ነው? ወደ ታዳሽ ኃይል ልንሸጋገር ነው እያልን እያወራን የበካይ ጋዞችን የሚያቀነባብሩ ጣቢያዎችን ልንገነባ ነው ማለት ነው። ይሄ ማለት እንግዲህ አሌክሳንደር ቡታስታ የሚባል አሁን በሰሞኑ የሆነ ያሰፈረው ጽሁፍ አለ። ምንድነው የሚለው? ወደ ዲጂታሉ ዓለም ስንገባ የ typewriter ኦችን በብዛት በመግዛት አይደለም ይላል። ትክክል ነው። ወደ ዲጂታል እየገባሽ የ typewriter በብዛት ልገዣችን። ስለዚህ ወደ ታዳሽ ኃይል እየተሸጋገር ነው እያልን በካይ ጋዞችን የሚያቀነባብሩ ጣቢያዎችን መገንባት በተቃራኒው የሚያስኬድ ነው። ስለዚህ ሰሞኑን የአየር ንብረት ለውጥ አቀንቃኞች ወይም ደግሞ ችግሩን ለመቅረፍ መፍትሄ መዘጋጀት አለበት የሚሉ የሚጮሁ ሳይንቲስቶችን ቀልብ የገዛ ነው የሰሞኑ። አዘርባጃን ራሱ እኮ ብትወስጃት አዘርባጃን የዓለማችን ትልቋ የነዳጅ ለመጀመሪያ ጊዜ በዓለም ትልቁ የነዳጅ ፋብሪካ የተሰራው አዘርባጃን ውስጥ ከ200 ዓመት በፊት የተጀመረው ማለት ነው። አሁንም ከዛ አልወጣችም። እንዲያውም የሀገሪቱ ፕሬዚደንት ኢልሃም አሊየቭ ምን አሉ ሰሞኑን፣ ትልቅ ስጦታ ነው የተፈጥሮ ጋዝ ትልቅ ስጦታችን ነው፣ የሀገራትም ስጦታ ነው ምናምን ብለዋል። ትንሽ አወዛጋቢ ያደረገው ምክንያቱም የአየር ንብረት ለውጥን ለመቀነስ የሚደረግ ጉባኤ የምታካሂድ ሀገር ስለ ተፈጥሮ ጋዝ ማበልጸግ ልታወራ አትችልም ተብሎ ሰሞኑን እየተተቹ ነበር እና ኢትዮጵያ እያወራች ያለችው እንግዲህ ከዚህ አንጻር ነው። እነዚህ ችግሮች ሁሉ አሉ። መፍትሄ መበጀት አለ። መፍትሄው ደግሞ መሬት መያዝ አለበት ነው። በቃል ምንድነው ትልቅ ወሬ ትንሽ ተግባር እየሆነ ነው የሚሉት። የኢትዮጵያ አካሄድ ከሞላ ጎደል በጣም ዓለምን አሁን ሊያሳምን የሚችል አካሄድ ነው ብዬ አስባለሁ። ደግሞ አረንጓዴ አሻራው ደግሞ የራሱ የሆነ አስተዋጽኦ ስላለው ታዳሽ ኃይሉም በተመሳሳይ ነው። ኢትዮጵያ ትልቅ የታዳሽ ኃይል Potential ያላት ሀገር ናት። ገና አልወጣም እኮ አይደል? ጂኦተርማል አለ፣ የፀሐይ አለ፣ በውሃችን የምንጠቀመው ምናምን ብዙ ነገሮች አሉ። እሱን transform ማድረግ ነው። ወደ አፍሪካም ፕሮጀክት ስታደርጊ የአፍሪካ እንግዲህ የታወቀ ነው። ዛይር ውስጥ ወይም ደግሞ የዛይር ወንዝ የሚባል አለ። እሱ ብቻ የዓለማችንን 60% የኤሌክትሪክ ኃይል የማመንጨት አቅም አለው፣ አፍሪካ ሙሉም ማለት ነው። ስለዚህ እገዛ ድጋፍ ምናምን ያስፈልጋል። ወደዛ ልንሄድ እንችላለን። አሁን ኢትዮጵያ እየሄደችበት በዓለም መድረክ ይሄ COP በነገራችን ላይ ለኢትዮጵያ በቃ ጥሩ የሚባል ጠንካራ የሆነ መድረክ ነው። ድምፅ የምታሰማበት፣ የራሷን ተሞክሮ የምታሳይበት መድረክ ነው ብዬ ነው የማስበው።
በጣም ጥሩ።
የ climate finance ጉዳይ የዚህ የ COP 29 በጣም ዋነኛ ትልቁ መነጋገሪያ ጉዳይ ነው። እንዲያውም ጉባኤው COP 29 ሳይሆን COP finance እስከሚባል ድረስ የደረሰበት ጉባኤ ነው። አንድ ማሳካት የሚፈለገው ነገር ከዚህ ቀደም የተስማሙበት የ100 ቢሊዮን ዶላር የፋይናንስ ድጋፍን በሁነኛ መጠን ከፍ ለማድረግ ነው የአፍሪካ ተደራዳሪዎች በተለይ እየተደራደሩ ያሉት፣ ኢትዮጵያን ጨምሮ። ይህንን ቁጥር በአመት 1.3 ትሪሊየን ዶላር ማድረስ ይፈለጋል። ምክንያቱም በጣም እንደውም በጠባቡ ተገምቶ ማለት ነው። ይሄ በደንብ በሰፊው ሲገመት እስከ 6.5 ትሪሊየን ዶላር ይደርሳል በአመት የአየር ንብረት ለውጥን ለመቋቋም የሚያስፈልገው ፋይናንስ ማለት ነው። አሁን COP ላይ as we speak 1.3 ትሪሊየን ዶላር ለማድረስ በተለይ የአፍሪካ ተደራዳሪዎች በጣም እልህ አስጨራሽ እንትን ነው፣ ድርድር ነው እያደረጉ የሚገኙት። ይሄ ፋይናንስ መጠኑ ብቻ አይደለም። በነገራችን ላይ በጣም ትልቁ ችግር ያ የፋይናንስ ድጋፍ የሚቀርብበት መንገድ አገራትን አሁን በነበረው experience የዕዳ ጫና ውስጥ የከተተ፣ ለመክፈል ሌላ ችግር የሆነ፣ በአብዛኛው በ grant ሳይሆን በብድር መልክ የሚቀርብ ስለሆነ ከፍተኛ የዕዳ ጫና ውስጥ አገሮችን እየከተተ ያለ ነው። እና የአፍሪካ ተደራዳሪዎች ይሄንን climate finance እንዲያውም አዲስ new collective quantified goal የሚባል ስም ሰጥተውት ነው ይሄን ለማሳካት ነው ጥረት እያደረጉ ያሉት። I don't think ያደጉት ሀገራት 1.3 ትሪሊየን ለመስጠት ፈቃደኛ መሆናቸውን እርግጠኛ አይደለሁም። ምክንያቱም ከዚህ ቀደምም የገቧቸውን ቃሎች በመፈጸም በጣም ከፍተኛ ዳተኝነት ስለሚታይ፣ እንግዲህ የኢትዮጵያ initiative በራሷ በጀት ህዝቡን mobilize በማድረግ፣ እንደምታውቂው ችግኝ ፖለቲካ አይደለም፣ ችግኝ ህይወት ነው። በቃ የእኔን የተፈጥሮን ህልውና ማስጠበቅ ነው። በጣም simple ተደርጎ ሲገለጽ ማለት ነው። 23% የደን ሽፋን ማድረስ የቻለ initiative ነው። ይሄ ምናልባት climate finance ቢደገፍ የበለጠ ሊያሰራ ይችላልና ይሳካል ብለን ተስፋ እናደርጋለን።
መስራት ይቻላል፣ እንግዲህ የፋይናንሱን ነገር ስናነሳ በተለይ የዓለማችን የአየር ንብረት እንዲዛባ ከፍተኛውን አስተዋጽኦ የሚያደርጉ ሀገራት ብቻቸውን አይደለም ወይንም እነሱ ጋር ብቻ አይደለም፣ እንደው እነዚህ ናቸው ብሎ አይደለም የአየር ብክለቱ ወይንም ጉዳቱ የሚደርስባቸው፣ ይልቁንም አስተዋጽኦ የሌላቸው ሀገራት የዛ ገፈት ቀማሽ ሆነው በርካታ አይነት ዘርፈ ብዙ አይነት በጤና ልንለው እንችላለን፣ በተለያዩ ምንድነው ገጾች እንትኑን ገፈቱን እየቀመሰ ያለው ሌላኛው አካል ነውና በተለይ የተመድን አሁን ግብ አለው፣ የአየር ብክለት ለውጥን ለመቆጣጠር የሚያስችል የራሱ ግብ አለውና ያን ግብ ከማስፈጸም አንጻርስ የተመድን እንቅስቃሴዎች እንዴት ልናየው እንችላለን? በጣም አሳጥረን የመጨረሻ ጥያቄ ነው ኤርሚያስ።
ጥሩ። ተመድ እንደጠቀስሽው ዓለም በጣም በ2030 ምቹ የሰው ልጅ ለመኖር የሚችልበት፣ ጤናማ ህይወት ሊኖር የሚችልበት ምቹ ስፍራ እንድትሆን ያስችላል ያላቸው 17 ግቦች አሉት። ከነዚህ 17 ግቦች ውስጥ 13ኛ ደረጃ ላይ የተቀመጠው climate ነው፣ የአየር ንብረት ለውጥ ጉዳይ ነው። የተመድ የ climate ይሄ 17ኛው ግብ የአየር ንብረት ለውጥ ላይ የተቀመጠው ግብ በጣም ሰፊ እና በጣም ዘርፈ ብዙ እርምጃዎችን፣ ሀሳቦችን፣ እቅዶችን የያዘ ነው። በጣም አጥብበ ነው ለዚህ discussion purpose ሁለት ዓላማዎች አሉት። የዓለምን ሙቀት 1.5 ዲግሪ ሴንቲግሬድ ላይ ማቆም አንደኛው ግቡ እሱ ነው። የዓለም ሙቀት ከዚህ በላይ እንዳይሆን ማድረግ ወይም ደግሞ ከ2 ዲግሪ ሴንቲግሬድ በታች እንዲሆን ማድረግ፣ በቃ አንዱ ግቡ እሱ ነው simply። ሁለተኛ ግቡ በአየር ንብረት ለውጥ ከፍተኛ ተጽዕኖ እያደረባቸው ያሉ በማደግ ላይ ያሉ አገሮች እንደ ኢትዮጵያ ያሉ እና አፍሪካ፣ ኤዥያ እና ላቲን አሜሪካ የመሳሰሉ አገሮች የአየር ንብረት ለውጥ ፋይናንስ ካደጉት ሀገሮች ወይም ለዓለም ሙቀት መጨመር ከፍተኛ አስተዋጽኦ እያደረጉ ካሉት፣ በኢንዱስትሪ ከበለጸጉት፣ በጣም ከፍተኛ መጠን ያለው ካርበን ከሚለቁት አገሮች ድጋፍ እንዲያገኙ ማስቻል ነው። ሁለቱ ናቸው። የዓለምን ሙቀት መገደብ በ1.5 ዲግሪ ሴንቲግሬድ እና ደግሞ መተግበር የሚችል የፋይናንስ ድጋፍ በማደግ ላይ ላሉ ሀገራት ማድረግ። ሰሞኑን አንቶኒዮ ጉቴሬሽ ንግግር አድርገው ነበረ COP 29 ላይ። ምንድን ነው ያሉት? ይሄ ዓለም ሊፈታ በሚችል ኢፍትሐዊነት ነው እየተቸገረ ያለው። አንድ ቢሊየነር በአንድ ሰዓት ከምናምን፣ ባደጉ ሀገሮች ያለ አንድ ቢሊየነር በአንድ ሰዓት ከምናምን አንድ ድሃ ሀገር ላይ ያለ ዜጋ እድሜውን ሙሉ ከሚያመነጨው ካርበን የበለጠ ያመነጫል በአንድ ሰዓት። So ከፍተኛ ጉዳት እያደረሱ ነው። የነሱ ኢንዱስትሪ በጣም ያደገ ስለሆነ በተለያየ ምክንያት፣ እኛ ደግሞ ከፍተኛ ጉዳት እየደረሰብን ነው። So ይሄንን መቋቋም የሚያስችል climate finance ያስፈልጋል ማለት ነው። የኛ አገር የፕላንና ኢኮኖሚ ማነው ፕላን ሚኒስቴር ሰዎችም የአካባቢ ጥበቃ ሰዎችም የኛ delegation እና የአፍሪካ delegation በአብዛኛው እየተሟገተ ያለው as we speak ባኩ ላይ ይህን ፋይናንስ ለማግኘት ነው።
በትክክል። መልካም፣ እንግዲህ በጣም ቆንጆ ቆንጆ ሀሳቦች አንስታችኋል። ስለመጣችሁ አመሰግናለሁ። ሰዓታችን ስላለቀ ነው። እንግዲህ የአየር ንብረት ለውጥን ስናነሳ ሁሉም ሰው ባለበት ኃላፊነት መውሰድ አለበት ማለት እንወዳለን አይደለም? ምክንያቱም በችግኝ ተከላው at least መንግስት የ energy ን ታዳሽ ኃይልን ማቅረብ የመንግስት ኃላፊነት ሲሆን at least እንደ ዜጋ ደግሞ መሳተፍ በምንችልባቸው የአረንጓዴ አሻራ በሚመጡ ጥሪዎች በሚመጡ ጊዜ በንቃት በመሳተፍ ችግኞችን በመትከል ቢያንስ ከዚህ ክስ ከዚህ ዓለማችንን ሕልውና አደጋ ውስጥ ሊከት ከሚችል ሁኔታ ራሳችንን ነጻ ማውጣት እንችላለን ብንሳተፍ ማለት እንወዳለን። ተመልካቾቻችን ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ።